ውድ ተመልካቾቼ እንዴት ዋላችሁ? ሰላም ዋላችሁ ወይ? ዛሬ የማሳያችሁ ቡጥጫ ነው። ምን ምን ያስፈልጋል? ያው እዚህ ጋር የሽሮ ዱቄት አለ፣ እዚህ ጋር ነጭ ሽንኩርት አለ፣ እዚህ ጋር ቲማቲም የደቀቀ አለ፣ እዚህ ጋር ቃሪያ የደቀቀ አለ፣ እዚህ ጋር ቀይ ሽንኩርት አለ፣ ዘይት፣ ጨው። መጀመሪያ ሽምብራውን እንደ ገንፎ እንሰራዋለን፣ እናበስለዋለን ማለትም ተከታተሉ። እዚህ ጋር ሙቅ ውሃ ጨምሬያለሁ። የፈላ በ kettle የፈላ ውሃ ሙቅ ውሃ ጨምሬያለሁ። የፈላ ውሃ ላይ ጨው ትንሽ ጨምራለሁ። ገንፎ እንዴት ነው የምንሰራው? የገብስ ገንፎ እንደዛ ነው የምንሰራው ማለት ነው። እንደዛ ነው የምናደርገው። ከዛ ውሃው ስለፈላ አሁን ዱቄቴን እጨምራለሁ። አያችሁት? ትንሽ ውሃ ጠብ አረግና ዱቄት ትንሽ ጨምርበታለሁ። ትንሽ ስለቀጠነብኝ ትንሽ ዱቄት በቃ። አሁን ውሃ ጠብ እያደረኩ ጠብ እያደረኩ ልክ የገብስ ገንፎ እንደምንሰራ አሸዋለሁ፣ አበስለዋለሁ ማለት ነው። መብሰል አለበት። ይሄ እንደዚህ ሆኖ ውሃ ጨምርበትና ይንተከተካል ቀስ ብሎ እንዳይቀጥንባችሁ። ይሄ እንደዚህ ሆነና አሁን ቁሌቱን እንሰራለን ማለት ነው። እሱ ይበስላል። እሳት ቀንስና እጥደዋለሁ። ሁለተኛ ምድጃ ላይ እዚህ ጋር ጥደዋለሁ። እኔ ቁሌቱን እሰራለሁ እዚህ ጋር። ይኸውላችሁ እዚህ ጋር የሽምብራ አሳውን ቀስ ብዬ እሳት ቀንሼ የሽምብራ ዱቄቱ ቀስ እያልኩኝ አገነፋዋለሁ። ልክ እንደ ገንፎ ማለት ነው። እንዲበስል መብሰል አለበት። ካልበሰለ ሆዳችንን ያመዋል። እንዴት ነው ገንፎ ገብስ ገንፎ ስንሰራ እንዴት ነው? አሁን እዚህ ጋር ምድጃ ያለ ዘይት ጨምራለሁ። ውድ ተመልካቾቼ፣ አሁን እዚህ ጋር ስንሰራው ሽንኩርቱን ሁሉንም አንድ ላይ አድርገን ነው የምንጠብሰው። ነጭ ሽንኩርት የተፈጨ፣ ቲማቲም አርጌ እንትን እለዋለሁ፣ አማስለዋለሁ። ውሃ ጠብ አደርግበታለሁ ትንሽ። ቡጥጫ ነው። ውድ ተመልካቾቼ፣ ቲማቲሜ ሲበስል ተመልሼ እንገናኛለን።